ሸክም ይሰማሃል ወይ ክርስቲያን ወንድሜ ሆይ? ከሚጠፉት ወገኖች ልብህ ያዝንብሃል ወይ? ጥፋታቸው ተሰምቶ አዝነህ ትጸልያለህ? በራስህ ተመክተህ ወይስ በመፍረድ ላይ ነህ? በሞት ጎዳና ላይ ሆነው ወደ ሞት ሲያዘግሙ ልብህስ ያዝንብሃል ወይ? ይሰማሃል ወይ ሸክሙ? ሸክም ይሰማሃል ወይ ክርስቲያን ወንድሜ ሆይ? ለሚጠፉት ወገኖች ልብህ ያዝንብሃል ወይ? ጥፋታቸው ተሰምቶ አዝነህ ትጸልያለህ? በራስህ ተመክተህ ወይስ በመፍረድ ላይ ነህ?
በፊት የግል revival ይቀድማል። ደቀ መዛሙርቱ ያሉትን ጥቅስ ልስጣችሁ። የሐዋርያት ሥራ 1 ከ25 ከ21 እስከ 22። የሐዋርያት ሥራ 1 ከ21 እስከ 22። ከእግዚአብሔር ጋር መጣበቅ። ከጉባኤ revival በፊት የግል revival ይቀድማል። እግዚአብሔር በ revival ሊያምናቸው የሚችል የሚወዱትን ወንዶችና ሴቶች ልጆች ይፈልጋል። Revival ኡን ቢያስነሳ ክብሩን ሁሉ መልሰው ለእግዚአብሔር የሚሰጡ እግዚአብሔርን የሚወዱ ወንዶችና ሴቶች ልጆችን እግዚአብሔር ይፈልጋል። ክብሩን ሁሉ፣ ስራው ሁሉ የእግዚአብሔር ነው፣ ክብሩ ሁሉ የእግዚአብሔር ነው ብለው ለእግዚአብሔር መልሰው ሊያስረክቡ የሚችሉ፣ ክብሩን ሁሉ ለእግዚአብሔር የሚሰጡ ወንዶችና ሴቶች ልጆችን ይፈልጋል። የፍቅር ሰዎች፣ revival ኡ በመጣ ጊዜ ከፍ ከፍ ብሎ መታየት የማይፈልጉ፣ እግዚአብሔር በተጠቀመባቸው ጊዜ የበለጠ እየተሰበሩ የሚሄዱ ሰዎችን፣ humble የሚሆኑ ሰዎችን እግዚአብሔር ይፈልጋል። እግዚአብሔር ክብሩን በገለጠባቸው ጊዜ ክብሩን ሁሉ ለእግዚአብሔር መልሰው የሚሰጡ ታማኝ ሰዎችን ይፈልጋል። ሌላው የቅድስና ሕይወት ነው። እግዚአብሔር ሁለንተናቸውን የሚያስገዙለትን ሰዎች ይፈልጋል። በንጽህና ሊመላለሱ የቆረጡ ሰዎችን ይፈልጋል። ምሳሌነት ያላቸውን ወንድሞችና እህቶች እግዚአብሔር ይፈልጋል። ጥቅስ ዘፍጥረት 39 ከ6 እስከ 10። የዮሴፍን ታሪክ ነው እዛ ውስጥ የምናገኘው። ወጣቱ ዮሴፍ በጶጢፋራ ቤት ውስጥ በነበረ ጊዜ የዮሴፍ አለቃ ሚስት በተገዳደረችው ጊዜ፣ የማይገባ ነገርን እንዲያደርግ ባስጨነቀችው ጊዜ ዮሴፍ መጎናጸፊያውንና የለበሰውን ልብስ ትቶ እንደሸሸ የእግዚአብሔር ቃል ይናገራል። ምሳሌነት ያላቸው ወገኖች፣ ዳንኤል 1:8። ዳንኤል ደግሞ እንዳይረክስ በንጉሱ ገበታ የተመረጠ ምግብ ብቻ ይበላ ነበር፣ ጥራጥሬ ይበላ ነበር። እንዳይረክስ ራሱን በንጽህና ይጠብቅ ነበር። ጌታ የተጠቀምባቸው ሰዎች እግዚአብሔርንና ኃጢአትን የሚፈሩ ሰዎች ናቸው። እግዚአብሔርንም ይፈራሉ፣ ኃጢአትንም ይፈራሉ። ኃጢአትን በማድረግ እግዚአብሔርን ለመበደል አይፈልጉም። እግዚአብሔር በማይወደው ነገር ውስጥ ራሳቸው ተጠላልፈው መገኘት አይፈልጉም። ልዩ የሆነ ኳሊቲያቸው እግዚአብሔርን መፍራትና ኃጢአትን መፍራት ነው። ብዙ ጥቅሶችን ልሰጣችሁ እችላለሁ። ማቴዎስ 10:10፣ ሮሜ 16:19፣ አንደኛ ቆሮንቶስ 14:20፣ ኤፌሶን 5:3 እና 12፣ ፊልጵስዩስ 4:8፣ ቆላስይስ 3:2። ሐሳቡ እነዚህ ጥቅሶች ሁሉ ሐሳባቸው እንደ እርግብ የዋሆች ሁኑ ይላል። ለክፋት ነገር ሕፃናት ሁኑ ይላል። የሚያሳፍር ነገር፣ የስንፍና ንግግር ከቶ ካፋችሁ አይውጣ ይላል። ንጹህ የሆነውን አስቡ ይላል። እንደገናም ደግሞ ከተቀደሰ ሕይወት ባሻገር constant የሆነ የጸሎት ሕይወት ያስፈልጋል።
በጸሎት ሕይወታቸው ቆራጥ በሆኑ ወንድሞችና እህቶች እግዚአብሔር ደስ ይሰኛል። እግዚአብሔር እስኪያደርግ ድረስ እግዚአብሔርን በሚይዙ ወንድሞችና እህቶች እግዚአብሔር ደስ ይሰኛል። የእግዚአብሔር ፊት ዘንበል እስኪል ድረስ በሚተጉ ወንድሞችና እህቶች እግዚአብሔር በዛ ደስ ይሰኛል። ሁለተኛ ነገሥት 19 15 እስከ 16፣ ኢሳይያስ 64 ቁጥር 8፣ ቁጥር 11 እና 12፣ እንደገና ዳንኤል 9 ከ17 እስከ 19። እደግመዋለሁ። ሁለተኛ ነገሥት 19 ከ15 እስከ 16፣ እንደገና ቁጥር 19፣ ኢሳይያስ 64 ቁጥር 8 ከ11 እስከ 12፣ ዳንኤል 9 ከ17 እስከ 19። በጸሎት ሕይወታቸው ቆራጥ በሆኑ ወንድሞችና እህቶች እግዚአብሔር ደስ ይሰኛል። እንግዲህ ያነሳኋቸው ነጥቦች አንደኛ ያለንበትን position ማወቅ በግል ሕይወታችንም በቤተ ክርስቲያንም ደረጃ፣ ሁለተኛ እግዚአብሔር የሚጠቀምባቸው ሰዎች እንድንሆን ራሳችንን available በማድረግ፣ ሶስተኛ እግዚአብሔርን እንድንለማመድ በግላችን በግል ሕይወታችን ከእግዚአብሔር ጋር መጣበቅ፣ ከእግዚአብሔር ጋር አብሮ መሄድ፣ እንደገናም የተቀደሰ የሕይወት አኗኗር እንደ ዮሴፍና እንደ ዳንኤል፣ በመጨረሻም የጸሎት ሕይወት። ጌታ በድንገት ወደ መቅደሱ ይመጣል። እግዚአብሔር በድንገት ወደ መቅደሱ ይመጣል። በግል ሕይወታችን፣ በቤተ ክርስቲያን ሕይወታችን እግዚአብሔር ታላቅ ለውጥ ሊያደርግ ይመጣል። በላይ ያለውን የምናስብ የእግዚአብሔር ሐሳብ ሐሳባቸው የሆኑ ወገኖች ያደርገናል። እግዚአብሔር ይመጣል። የምንጠቅም አገልጋዮች ያደርገናል። ትሁታን ያደርገናል። ትህትናን እንደ ልብስ ታጠቁት ይላል የእግዚአብሔር ቃል። የፍቅር ሰዎች ያደርገናል። የይቅርታ ሰዎች ያደርገናል። ወገኖቼ፣ በተለይ ያቺ እህት ያለችውን ነገር አሁንም ላሳስባችሁ እወዳለሁ። ሰዎች በጠላቶቻቸውና በወደረኞቻቸው ፊት የሚያደርጉትን አያውቁምና ይቅር በላቸው ብለው ከጸለዩ፣ እኛ ደግሞ በወገኖቻችን መካከል ሰፊ የሆነ ልብ፣ ሰፊ የሆነ የይቅርታ ልብ እንዲኖረን ያስፈልጋል። ይሄ የመጀመሪያ ትምህርት ነው። Elementary ከሚላቸው ትምህርቶች አንዱ በእግዚአብሔር ቃል ይሄ ነው። ክርስቲያን ይቅርታ ማድረግ አለበት ተብሎ መሰበክ የለበትም። መሰበክ የሚኖርበት ሰው ገና ወደ ጌታ ሲመጣ ነው። ሁልጊዜ የይቅርታ ልብ እንዲኖረን ያስፈልጋል። ሁልጊዜ ሰፊ ልብ እንዲኖረን ያስፈልጋል። የፍቅር ሰዎች፣ የይቅርታ ሰዎች ያደርገናል። እግዚአብሔር ወደ መቅደሱ በሚመጣበት ጊዜ በግል ሕይወታችን እርሱን እንድናውቅ ያደርገናል። የቅድስና ሕይወታችንን ያሳድጋል። እርሱን የምንመስል ያደርገናል። ኃጢአትን የምንጠየፍ፣ እርሱን የምንፈራ፣ በቃሉ ሕይወታችን የበረታን ያደርገናል። እግዚአብሔር ይመጣል። በጸሎት ሕይወታችን የሚቃትቱ ሰዎች ያደርገናል። ለሌሎች የምናነባ፣ ለሌሎች የምንኖር፣ ለጠፉት ሸክም ያለን ሰዎች ያደርገናል። እግዚአብሔር ይመጣል። ዛሬ በሀገራችን ሰዎችን እያስጨነቀ ያለው፣ በሌሎችም ዓለማት ውስጥ ሰዎችን እያስጨነቁ ያሉ በሽታዎች አሉ። መድኃኒት ያልተገኘላቸው በሽታዎች አሉ። ብዙዎች እያለቀሱ ነው ያሉት። ብዙ ዘመዶቻችን፣ ብዙ ወገኖቻችን በትልቅ ችግር ውስጥ ነው ያሉት። እግዚአብሔር በዚህ ጉዳይም ላይ ይመጣል። ተስፋ የተቆረጠበት እንደ ኤርትራ ባህር ለፊት ተጋድሞ እንዴት ይታለፋል የሚያሰኝ ብዙ ችግር ወገኖቻችንን ከቧቸዋል፣ ዓለማችንን ከቧታል። መፍትሄ ያለው በእግዚአብሔር ዘንድ ብቻ ነው። እግዚአብሔርም ወደዛ ስፍራ ላይ ይመጣል። ወገኖቼ እኛ ግን አጥብቀን መጸለይ ይኖርብናል። እኛ ግን የእግዚአብሔርን ፊት መፈለግ ይኖርብናል። እያየን እንዳላየ እየሰማን እንዳልሰማ መሆን የለብንም። መጸለይ ያስፈልገናል። Breakthrough እንዲመጣ በቤተ ክርስቲያን ብቻ ሳይሆን በ community ህይወት ውስጥ breakthrough እንዲመጣ በየሆስፒታሉ በየ medical research ኡ breakthrough እንዲመጣ ልንጸልይ ያስፈልገናል። እግዚአብሔር ይህንን ያደርጋል። ስለ ኒውተን የዚህ ሀገር ባለቅኔዎች እንዲህ ብለው እንደተቀኙ አንድ መጽሐፍ ላይ አነበብኩኝ። ብርሃንን ያመጣ ሰው ነው። እግዚአብሔርም አለ ኒውተን ይሁን ብርሃንም ሆነ ብለው ተቀኙ። ከጨለማ ውስጥ አወጣቸው፣ ብርሃንን ሰጣቸው። እንግሊዝ ሀገር በወረርሽኝ በሽታ እንግሊዝ ሕዝብ እንደ ቅጠል ይረግፍ በነበረበት ሰዓት እግዚአብሔር ሰው አስነሳ። አሌክሳንደር ፍላሚንግስ የተባለ ሰው እግዚአብሔር አስነሳ። ይህ ሰው ተራ የገበሬ ልጅ የነበረ፣ ወደ medical school እንኳን መግባት የማይችል ገንዘብ ያልነበረው ሰው ነበር። እግዚአብሔር ቸርነት አድርጎለት አንድ ነገር አድርጎ ስለነበር አንድ ሀብታም ሰው reward አድርጎት ነበር እዛ እንዲገባ እድል የተሰጠው። እግዚአብሔር ግን ይህን ድሃ የነበረ የገበሬ ልጅ መፍትሄ አደረገው። ፔኒሲሊን የተባለውን መድኃኒት የሰራ እሱ ነው። የወረርሽኝ በሽታ እንግሊዝን ባረገፈ ጊዜ ትልቅ መፍትሄ የሆነ ሰው ነው። ዛሬም ኤድስ እና HIV ሌሎችም በሽታዎች ወገኖቻችንን እያስጨነቁና እየጎዱ ባሉበት ጊዜ medical breakthrough እንዲመጣ መጸለይ ይኖርብናል። እግዚአብሔር ይችላል። እንዲሁም እግዚአብሔር ማድረግ ይችላል። በቤተ ክርስቲያንም ውስጥ እግዚአብሔር ሰዎችን ሊያስነሳ ይችላል። አሁንም ደግሞ ብዙ ምስክርነቶችን እየሰማን ያለ ነው። በበለጠ ግን እግዚአብሔር ወደ ሕዝባችን እንዲመጣ፣ ወደ ጉባኤያችን እንዲመጣ ልንጸልይ ያስፈልጋል። እግዚአብሔር ይመጣል። እግዚአብሔር በድንገት ወደ መቅደሱ ይመጣል። እንጸልይ።
አንተስ በመጀመሪያ የት ነበርክ? ከየት መጣህ? በከንቱ ስትሮጥ ስትባዝን ኢየሱስ ነው የጠራህ። ሸክም ይሰማሃል ወይ ክርስቲያን ወንድሜ ሆይ? የሚጠፉት ወገኖች ልብህ ያዝንብሃል ወይ? ጥፋታቸው ተሰምቶህ አዝነህ ትጸልያለህ? በራስህ ተመክተህ ወይስ በመፍረድ ላይ ነህ? ጌታ እንደ ሞተላቸው ስለ እነርሱ ተጎድቶ አንተ ዝም ካልክ ወንድሜ ማን ይናገራል ከቶ? ሸክም ይሰማሃል ወይ ክርስቲያን ወንድሜ ሆይ? ለሚጠፉት ወገኖች ልብህ ያዝንብሃል ወይ? ጥፋታቸው ተሰምቶህ አዝነህ ትጸልያለህ? በራስህ ተመክተህ ወይስ በመፍረድ ላይ ነህ?